ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉኝ ነገሮች አንዱ ለ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመት ኢህአዴግን አላውቅም ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ እና ማነበው ምሮጠው ምናምን የምለው ንግስና ይመጣል በሚል ሂሳብ። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ነው።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በቅድሚያ ፕሮግራማችንን ለመከታተል ውድ ጊዜያችሁን ስለሰጣችሁን በቅድሚያ እናመሰግናለን። ይህ ወንጌልና ኢትዮጵያ የሚባለው ቻናላችን ነው።
ባለፈው ፕሮግራማችን ስለ እስራኤል ሰባተኛው ንጉሥና ስለ ኢትዮጵያዊ ሰባተኛው ንጉሥ አቅርበን ነበር። ዛሬ ደግሞ ስለ ይሁዳ ሰባተኛው ንጉሥና ስለ ኢትዮጵያው ሰባተኛው ንጉሥ እንወያያለን።
እሺ፣ ባለፈው ፕሮግራማችን ዘመነ አክዓብ በሚባለው ሰባተኛውን የእስራኤል ንጉስና ሰባተኛ ንጉስ እሆናለሁ ያሉንን ጠቅላይ ሚኒስትር አብይ የእሳቸውን ዘመንና የባህሪያቸውን ምስስል ወደ እናንተ ይዘን ቀርበን ነበረ። ሁላችን እንደምናውቀው መጽሐፍ ቅዱስ ላይ አክዓብ ከሱ በፊት ከነበሩ ሰዎች ሁሉ ይልቅ በእግዚአብሔር ፊት ክፉ ያደረገ፣ ምድሪቱም ደግሞ በብዙ መከራና በብዙ ፈተና ውስጥ ያለፈችበት ዘመን ነበር። በምድሪቱ ላይ ደግሞ ሰልጥኖ የነበረው የኤልዛቤል መንፈስ እንደነበር፣ የኤልዛቤል መንፈስ ባለበት ቦታ ሁሉ ላይ ደግሞ በአክዓብ ዘመን የብዙ ሰዎች ደም በከንቱ ይፈስ ነበር። የሐሰት ምስክሮች ብዙ የሚነሱበት threatening spirit ነበረ። ዛቻና ማስፈራራት የሞላበት የነበረበት፣ controlling የሆነ influence የሚያደርግ intimidate የሚያደርግ መንፈስ ያለበት፣ flattering የሆኑ ቃላቶች የሚነገሩበት፣ እንደመር፣ ይቅርታ፣ ፍቅር ያሸንፋል የመሳሰሉ፣ ሃይማኖትና መንግስት እጅ ለእጅ የተያያዙበት፣ ሃይማኖት የመንግስት አፍ የነበረበት ዘመን፣ እንዲሁም ደግሞ በምድሪቱ ላይ ነግሶ የነበረው ወይም በምድሪቱ ላይ ይመለክ የነበረው ጣዖት ደግሞ ባኦል የሚባል የ fertility ወይንም ደግሞ የብልጽግናው ጣዖት በምድሪቱ ላይ ይመለክ እንደነበረ፣ ለዚህ ጣዖት ደግሞ ያልሰገደ ያልተንበረከከ መታሰር፣ መገደል፣ መታረድ፣ መሰደድ እድል ፋንታው እንደነበር ወደ እናንተ ይዘን መተን ነበረ። ይሄኛውስ የይሁዳ ሰባተኛው ንጉስ አሁን ካለችው ምድራችን ከምታልፍበት ነገርና በሰባተኛው ንጉስ እሆናለሁ ካሉን ከጠቅላይ ሚኒስተር ጋር ምን የሚያመሳስለው ነገር አለ የሚለውን ዛሬ ከእናንተ ጋር እንወያያለን። ሁለተኛ ዜና መዋዕል ምዕራፍ 2 ላይ እንደዚህ ይላል። ይህንን ሰባተኛውን የይሁዳውን ንጉስ ሁለተኛ ዜና መዋዕል ምዕራፍ 22 ከቁጥር 2 ጀምሮ እናገኘዋለን። አካዝያስ ይባላል። መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበረ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎተሊያ የተባለች የዘንበሪ ልጅ ነበረች። የእናቱም ክፉ ለማድረግ ትመክረው ነበርና እርሱ ደግሞ በአክዓብ ቤት መንገድ ሄደ። አባቱን ከሞተ በኋላ የአክዓብ ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ። እስኪጠፉ ድረስ መካሪዎች ነበሩትና በምክራቸውም ሄደ ይላል። ስለዚህ ይህንን የይሁዳ ሰባተኛውን ንጉስ እኛ አገር ላይ ካሉት ንጉስ ጋር ስናወዳድረው በጣም የሚመሳሰል ነገር አላቸው። ይሄ የእስራኤል የይሁዳ ሰባተኛው ንጉስ በወንድሙ ፋንታ የነገሰ፣ በነገሰ ጊዜ 42 ዓመቱ የነበረ፣ የእናቱን ምክር የሚሰማ፣ በዙሪያው ደግሞ ክፉ ነገር በቃ ለጥፋት ለ destruction የሚመክሩት መካሪዎች በዙሪያው የነበሩትና እሱ ደግሞ የእነሱን ምክር የሚያደርግ በእነሱ ምክር የሚሄድ ሰው እንደነበረ መጽሐፍ ቅዱስ ያሳየናል። የእኛም ደግሞ ጠቅላይ ሚኒስትራችን አብይ አህመድ በጠቅላይ ሚኒስትር ኃይለ ማርያም ፋንታ ወደ ስልጣን የመጡ፣ በ42 ዓመታቸው የነገሱ፣ የእናታቸውን ምክር የሚሰሙ፣ እናቴ በ7 ዓመቴ ንጉስ ትሆናለህ ብላ ስለነገረችኝ ብለው ያንን ቃል 42 ዓመታቸው እስኪሆኑ ድረስ የጠበቁ፣ እንደገና በዙሪያቸው ደግሞ ክፉን destruction ን የሚመክሩ መካሪዎች ያሏቸው፣ እሳቸው ደግሞ destruction በሚመክሯቸው ሰዎች ምክር የሚሄዱ ሰው ናቸው። ስለዚህ ጠቅላይ ሚኒስትር አብይ ሰባተኛው ንጉስ፣ የኢትዮጵያው ሰባተኛ ንጉስ እሆናለሁ ያሉን ጠቅላይ ሚኒስትር አብይ በዙሪያቸው ክፉ ነገር የሚመክሯቸው ሰዎች እንደነበረው፣ በዙሪያው ክፉ የመከሩት ሰዎች እንደነበሩት እንደ አካዝያስ በጠቅላይ ሚኒስትር አብይ በዙሪያቸው ደግሞ destruction ን የሚመክሯቸው አማካሪዎች አሏቸው። ስለዚህም ነው በአሁን ሰዓት ኢትዮጵያ ያለችበት መከራና ጨለማ ለዚህ አሁን ላለችበት ችግር የተዳረገችው። እነዚህ በጠቅላይ ሚኒስትር ዙሪያ ያሉ ክፉ መካሪዎች ኢትዮጵያን አሁን ላለችበት መከራ፣ አሁን ላለችበት ማጥ፣ አሁን ላለችበት mess አሳልፎ የሰጧት። ለምሳሌ የጠቅላይ ሚኒስትር አንደኛ አማካሪ የሆኑት ጨካኙና አረመኔው፣ በምድር ላይ ከተነሱት ሰዎች ሁሉ በጭከናና በክፋታቸው ወደር የማይገኝላቸው የኤርትራው መሪ ፕሬዚዳንት ኢሳያስ አፈወርቂ አንደኛ አማካሪያቸው ናቸው። ኢሳያስ አፈወርቂ ኤርትራን ብዙ ዓመት ወደ ኋላ የመለሷት፣ ምድሪቱን ምድረ በዳ ያደረጓት፣ የኤርትራን ወጣቶች ግማሹን በምድረ በዳ ለአውሬ ግማሹን በስደት እንዲኖር ያደረጉት፣ ኤርትራን ያለ ወጣቶች አስቀርተው የአዛውንቶች ክለብ ያደረጓት፣ በኤርትራ የኖሩትን ክርስቲያኖችን ሁሉ ያሰቃዩ፣ ብዙዎችን በኮንቴነር ውስጥ አስረው በረሃ ላይ የጣሏቸው፣ ቀሳውስትን ያረዱ፣ ብዙ የእግዚአብሔር ሰዎችን የገደሉ፣ የኤርትራን ሕዝብ እንደ ግል ንብረታቸው እንደ property ያቸው የሚያዩ፣ ኤርትራን intimidate አድርገው ሕዝቡን በፍርሃት ለሳቸው ብቻ እንዲገዛ ያደረጉ፣ ኢትዮጵያን ለማጥፋት ባለፉት 20 ዓመታት ጠዋትና ማታ ያሰቡ፣ ኤርትራን መለወጥ ኤርትራን ማሳደግ ሳይሆን ህልማቸው ኢትዮጵያን ማጥፋት፣ ኢትዮጵያን እንዴት አድርገው እንደሚያጠፏት 20 ዓመት ሙሉ ቁጭ ብለው ያሰቡ ክፉ የጥፋት አባት የሆኑ አማካሪያቸው የጠቅላይ ሚኒስትር አንደኛው ኢሳያስ አፈወርቂ ናቸው። ስለዚህም ነው ወርቅ ነው ብለው ያቆላመጡትን የትግራይን ህዝብ ቋንቋውን አስተምሮ ባህሉን አስተምሮ አብልቶ ያሳደጋቸውን የትግራይን ህዝብ እንዳስቆሮቱ ይሁዳ ስመው ለእርድ አሳልፈው የሰጡት። ጠቅላይ ሚኒስትር አብይ በክፉ መካሪው በኢሳያስ አፈወርቅ ስለተመከሩ ያንን ያቆላመጡትን ያባበሉትን የትግራይን ህዝብ ቋንቋውንና ባህሉን አስተምሮ ያሳደጋቸውን ለወግ ለማዕረግ ያበቃቸውን ያንን ህዝብ ለእርድ አሳልፈው ከጠቅላይ ሚኒስትር ከኢሳያስ አፈወርቅ ጋር የአረብን ድሮኖች ተበድረው በአሁን ሰዓት እያረዱት፣ እየገደሉት፣ እየዘረፉት የሚገኙት። ጠቅላይ ሚኒስትር አብይ መልካም የሚመክር ሰው በዙሪያቸው የሉም። ልክ በእግዚአብሔር ቃል እንደተጻፈ ምስጉን ነው በክፉዎች ምክር ያልሄደ እንደሚለው፣ እሳቸው ግን በክፉዎች ምክር የሚሄዱ፣ በኃጢአተኞች መንገድ የሚቆሙ፣ በዋዘኞች ወንበር የሚቀመጡ ሰው ናቸው። ስለዚህ ጠቅላይ ሚኒስትር አብይ ሰባተኛ ንጉሥ ትሆናለህ ብሎ የነገራቸው ሰው በፍጹም አልዋሸም። እሳቸውም አልዋሹንም። የኢትዮጵያ ሰባተኛው ንጉሥ እሆናለሁ ያሉ እንደነዛ እንደ ክፉዎቹ እንደ እስራኤልና እንደ ይሁዳ ሰባተኛ ንጉሶች እንደ አካባቢያኖቹ የነሱን መንገድ የሚከተሉ የነሱን ታሪክ የደገሙ ኢትዮጵያዊ ንጉስ ናቸው። ጠቅላይ ሚኒስትር አብይ አለመታደል ሆነና በብዙ ክፉ ሰዎች ምክር የተከበቡ ናቸው። የእግዚአብሔር ቃል መልካም ምክር ባለበት ድል አለ ይላል። ክፉ ምክር ባለበት ደግሞ ጥፋት አለ። በዙሪያቸው ድንቅ ድንቅ ጥፋትን የሚመክሯቸው እንደነ ዳንኤል ክብረት የሃይማኖት መልክ ያላቸው ኃይሉን ግን የካዱ፣ ወንጌል አማኞችን መናፍቃን ብለው የሚጠሩ፣ ዓይናቸው በጥላቻ የታወረ ልባቸው ደግሞ በትዕቢት የተሞላ፣ እንደ Antichrist ኡ ሁሉ በእኛ ሁሉ ለኛ ሁሉ ከኛ እንደሚለው እንደ Antichrist ኡ በሰው ደም የሰከሩ፣ ኤርምያስ 22:17 ላይ እንደሚለው ዓይንህና ልብህ ግን ስህተት፣ ዓይንህና ልብህ ግን ለስህተት ንጹህ ደምንም ለማፍሰስ አመፅንና ግፍንም ለመስራት ብቻ ነው እንደሚለው፣ ዓይናቸውና ልባቸው ለስህተት የንጹሐን ደም ለማፍሰስ አመፅንና ግፍን ለመስራት ብቻ የተነሱ እንደነ ዳንኤል ክብረት አይነት ቀኝ እጅ የሆኑ አማካሪ ያሏቸው ጠቅላይ ሚኒስትር አብይ በጥላቻ የታሰሩ፣ የአንድ ሰው ደም አይደለም 1 ሚሊዮን ደምን ለማፍሰስ ምንም ፍርሃትና ድንጋጤ ሳይኖራቸው በህዝብ ቴሌቪዥን ቆመው የሚናገሩ፣ ምድሪቱ በደም ተዘፍቃ በአራቱም አቅጣጫ የንጹሐን ደም እንደ ጎርፍ እየፈሰሰ በመተከል ብዙዎቹ የብዙ ንጹሐን ደም፣ በወለጋ የተጨፈጨፈው ህዝብ፣ በሲዳማ የታረደው፣ አሁን ደግሞ በትግራይ እየተገደለ እየተቀጠቀጠ እየታረደ የንጹሃን ደም እንደ ጎርፍ እየፈሰሰ ቤተ ክርስቲያን መጠጊያና መሸሸጊያ መሆን ባልቻለበት በዚህ ዘመን፣ ገዳማት ሁሉ በሚደበደቡበት በዚህ ዘመን በኢትዮጵያ ቴሌቪዥን፣ በ public ቴሌቪዥን ኢትዮጵያዊነትን እያጣጣምነው ነው፣ ከፍ ብለናል ብለው ትዕቢት በሞላው ልባቸው ግፍን በማይፈራው አንደበታቸው የሚናገሩ እንደነ ዳንኤል ክብረት አይነት ድንቅ የሆነ አማካሪ አላቸው። ለዚህም ነው ጠቅላይ ሚኒስትር አብይ እና አካዝያስ ሰባተኛው የይሁዳ ንጉስ አንድ አይነት ናቸው ያልነው። ዘመነ አክዓብ ያልንበት ምክንያት በይሁዳም በእስራኤልም ሰባተኛ የነበሩት ንጉሶች ጠቅላይ ሚኒስትር አብይ ከሚሄዱበት መንገድ ባልተለየ መንገድ የሄዱ፣ ጠቅላይ ሚኒስትር አብይ እነዚህን ሁለቱን ሰባተኛ ነገስታቶች ሊደግሙ በምድራችን በዘመናችን የተነሱ ሰባተኛው የኢትዮጵያ ንጉስ ነኝ ያሉን።
አንዳንድ ሰዎች በ27ቱ የጨለማው ዘመን ለምን ዝም አላችሁ? አሁንስ ለምን ትናገራላችሁ? ይላሉ። በእርግጥ የ27ቱ ዓመት የጨለማ ዘመን ነበር ወይ?
27ቱ ዓመት የጨለማ ዘመን ነበር ወይ? እናንተ ሴት ነበራችሁ፣ አሁን ለምን ትናገራላችሁ? ለወንጌላውያን አማኞች 27 ዓመት በፊት ወይንም 27ቱ ዓመት የጨለማ ዘመን ነበር ወይ የሚለውን ለማየት ከ27 ዓመት በፊት ወንጌላውያን ቤተክርስቲያን የት ነበረች? ጠቅላይ ሚኒስትር አብይ ስልጣን ላይ ከመምጣታቸው በፊት ከነበረው ከ27ቱ ዓመት በፊት ወንጌላውያን ቤተክርስቲያን ተዘግታ ተሰዳ ጓዳ ውስጥ የገባችበት ዘመን ነበረ። ቤተክርስቲያኖች ተዘግተው ቤተክርስቲያን ጓዳ ውስጥ ገብታ ነበረ። አማኞች በዛ ዘመን ብዙ ይሰደዱ ነበረ። ጸጉራቸውን ተላጭተው እስር ቤት የተጣሉ፣ የሚራቡበት፣ የሚገደሉበት፣ የሚሰደዱበት፣ ወንጌልን ማመን እንደ ወንጀል የሚታይበት ዘመን ነበረ። በዛ ዘመን የነበሩ አባቶች፣ እናቶች፣ እህቶች፣ ወንድሞች ያለፉበትን ወንጌልን ለኛ ለማድረስ ይሄ ዛሬ እኛ የዳንበትን ወንጌል ለማድረስ ለኛ የከፈሉትን ዋጋ ሲነግሩን በብዙ መከራ ውስጥ ያልፉ ነበረ። በእስር ቤት ዝማሬዎች የተሰጧቸውን እኛ ዛሬ እየዘመርናቸው እንጽናናባቸዋለን። ተርበው ምላሳቸውን ከመራብና ከመጠማት የተነሳ ምላሳቸውን ማንቀሳቀስ አቅቷቸው ጌታ በዛ ጊዜ የሰጣቸው በዛ ውስጥ የሰጣቸው ዝማሬዎች በዚህ ዘመን እኛ እየዘመርን የምንባረክባቸው፣ የምንደሰትባቸው፣ የምንጽናናባቸው በዛ በጨለማው ዘመን በፈተናው ቤተክርስቲያን ተገፍታ ተሰዳ በነበረችበት ዘመን የተሰጣቸው መዝሙር እንደሆነ ሲነግሩን ሰምተናል። ስለዚህ ከ27 ዓመት በፊት የነበረችው ቤተክርስቲያን ተሰዳ ጓዳ ውስጥ የነበረች፣ አማኞቿ የሚገረፉበት፣ የሚገደሉበት፣ የሚሰደዱበት፣ ከተቀበሩበት ቦታ ረሳቸው ወጥቶ ለአውሬ የሚሰጥበት፣ ብዙዎቹ በየጎዳናው የተጎተቱበት፣ ከአካባቢ የተከለሉበት፣ በመንግስት ብቻ ሳይሆን በአገሪቱ ላይ ተንሰራፍቶ dominantly በነበረው ሃይማኖት ሁሉ እንደ ስህተት ትምህርት ታይታ ቤተክርስቲያን የምትሰደድበት ዘመን ነበረ። ስለዚህ ይሄ ግን 27 ዓመት ጨለማው ዘመን የሚባለው ዘመን በመጣ ጊዜ ቤተክርስቲያን ከተዘጋችበት ከተደበቀችበት አምራና ደምቃ ተውባ ወደ አደባባይ የወጣችበት፣ መብቷ ተከብሮላት ነፃነቷ ተሰጥቷት የሃይማኖት እኩልነት አግኝታ እኩል ከሃይማኖቶች ጋር ወንበር ተሰጥቷት አደባባይ የወጣችበት ዘመን ነበረ። በነዛ 27 ዓመታት ውስጥ የእግዚአብሔር ክንድ በምድሪቱ ላይ በኃይል ተንቀሳቀሰ። ከጥግ እስከ ጥግ ወንጌል ተሰበከ። የፕሮቴስታንት ሃይማኖት flourish አደረገ። ሌሎች ሃይማኖቶች decline ሲያደርጉ ፕሮቴስታንት ሃይማኖት ግን አማኞች በየቀኑ ይጨምሩ ነበረ። በእነዚህ 27 ዓመታት ብዙ ነፍሳት ዳኑ። ታላላቅ ዘማሪዎች ተነሱ። ታላላቅ ሰባኪዎች፣ ለሐዋርያነት ድረስ የበቁ ታላላቅ የእግዚአብሔር ሰዎች የተነሱበት፣ ወንጌል ከአድማስ እስከ አድማስ የተሰበከበት፣ ወንጌል ያልገባበት ጓዳና ገጠርና ጉራንጉር የለም። ይሄ 27 ዓመት ቤተክርስቲያን መብቷ ተከብሮላት ነፃነቷ ተሰጥቷት እንደተፈታ እምቦሳ ልትዘል አርነት የወጣችበት ዘመን የብርሃን ዘመን ነበረ። ተጽዕኖ እንኳን ሊፈጥሩባት የሚፈልጉ ዝም በይ ሊሏት የሚፈልጉ ሲነሱ አትንኳት፣ መብቷ ነው፣ ነፃነት አላት ብሎ የሚሟገትላት መንግስት የነበረበት ዘመን እንጂ የሱ ድምፅ አድርጎ ቤተክርስቲያንን የሱ አፍ ያደረገበት፣ መንግስት ከቤተክርስቲያን ጋር እጅ የተያያዘበት፣ ቤተክርስቲያን ለመንግስት ያጎበደደችበት ዘመን አልነበረም። ወንጌል በነፃነት በሙላት በስልጣን ይሰበክ ስለነበረ መንግስት ቤተክርስቲያንን ለብቻዋ ስለተዋት የእግዚአብሔርን ስራ እንድትሰራ፣ የእግዚአብሔርን ሐሳብ እንድታገለግል፣ በነፃነት እንድትወጣ፣ በነፃነት እንድትገባ፣ ክሩሲዶችና ኮንፈራንሶች ስታደርግ ፖሊስን በመስጠት ጥበቃና ከለላ ይደረግላት የነበረበት የብርሃን ዘመን ነበረ። ከዛም የተነሳ ወንጌል በድንቅ በምድሪቱ ላይ ስለተሰበከ፣ የሃይማኖት ነፃነት ስለነበረ፣ ጨቋኞቿን ተጽዕኖ ሊፈጥሩባት የሚፈልጉትን ዝም በይ የሚሏትን መብቷ ነው ትስበክ ትናገር ብሎ የሚሟገትላት መንግስት እንጂ ባሪያ የሚያረጋት መንግስት ስላልነበረ በምድሪቱ ላይ ደግሞ አስደናቂ በረከት ፈሶ ነበረ። የእግዚአብሔር ቃል እንደሚናገረው ኢሳይያስ 2 ምዕራፍ 4 ላይ ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ፣ ሕዝብም በሕዝብ ላይ ሰይፍን አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም እንደሚለው እንደ እግዚአብሔር ቃል የልማት ዘመን ነበረ። በእነዚህ ዘመኖች የእግዚአብሔር ብርሃን የእግዚአብሔር ክብር በምድሪቱ ላይ በበራበት፣ ሃይማኖት እኩል የሃይማኖት ነፃነት በነበረበት በዚህ ዘመን ኢትዮጵያን ከነበረችበት ድቅድቅ ጨለማ ከነበረችበት ውድቀት አውጥቶ transform ያደረጉ ታላላቅ ልማቶች፣ ታላላቅ industrial ፓርኮች በየክልሉ በየቦታው የተሰሩበት ዘመን ነበረ። እነ ሐዋሳ፣ እነ መቀሌ፣ ኮምቦልቻ፣ ድሬዳዋ፣ አዳማ፣ በየክልሉ ጅማ ታላላቅ industrial ፓርኮች ለብዙ ሰው የስራ እድል የሚፈጥሩ፣ ብዙ ደግሞ የውጭ ሀገር ሰዎችን ወደ ኢትዮጵያ አምጥተው አብረው ከኛ ጋር አገርን እንዲያለሙ የሚያደርግበት እድል ለብዙዎች የተፈጠረበት ዘመን ነበረ። እግዚአብሔር በአንድ ሀገር ላይ ሲከብር ቅጠሉን ሳሩን ነው የሚባርከው። Hydro power ኦች ለመብራት hydro power የሚሰጡ ግድቦች የተገደቡበት፣ ልክ ጌታ ኢየሱስ ክርስቶስ እንዳለ እኔ የዓለም ብርሃን ነኝ፣ እኔ የህይወት ውሃ ነኝ፣ እኔ መንገድ ነኝ እንዳለ እነዚህ ሶስቱ ነገሮች ብርሃን፣ ውሃ፣ መንገድ essential የሆኑ ነገሮች ናቸው ለሰው ልጆች። እንደዚሁም በምድራችን ኢትዮጵያን ከአድማስ እስከ አድማስ ከጫፍ እስከ ጫፍ የሚያገናኙ አውራ መንገዶች የተሰሩበት ዘመን፣ ይሄ የብርሃኑ ዘመን ኢትዮጵያን ከጥግ እስከ ጥግ ድረስ የሚያገናኙ ትላልቅ መንገዶች የተሰሩበት ዘመን፣ የባቡር ሀዲዶች የተዘረጉበት ዘመን፣ ግድቦች የተገደቡበት ዘመን፣ ጌታ ኢየሱስ ክርስቶስ እንዳለ እኔ ብርሃን ነኝ፣ እኔ ውሃ ነኝ፣ እኔ መንገድ ነኝ እንዳለ እነዚህ essential የሆኑ ነገሮች በምድሪቱ ላይ የተሰሩበት፣ የተመሰረቱበት፣ የተዘረጉበት ዘመን ነበረ። የዛሬ 27 ዓመት ጥንታዊ ወደ ሆነችው አክሱም የሄደ ሰው ሲያጫውተን የስልጣኔ በር የሆነች የኢትዮጵያ የታሪክ መጀመሪያ የሆነች እቺ ጥንታዊዋ አገር በቱሪስት ደግሞ ለኢትዮጵያ ብዙ income የምታመጣው አክሱም እንኳን መብራት አልነበራትም። ሌሎቹን ትናንሽ ከተሞችማ አይታሰብም። ከአዲስ አበባ በስተቀር በሌሎቹ ክልሎች በጀነሬተር እስከተወሰነ ሰዓት ድረስ መብራት ነበረ። አንዳንዶቹ ፈጽሞ መብራትም አልነበራቸውም። አሁን ግን በእነዚህ የወንጌል ብርሃን በበራበት በእነዚህ በ27 ዓመታት ኢትዮጵያ ከጥግ እስከ ጥግ ድረስ መብራት አላት። በእነዚህ 27 ዓመታቶች የተሰሩት ዩኒቨርሲቲዎች በቀደመው ዘመን ስንት bright ልጆች የማትሪክ ውጤት ስላልመጣላቸው የዩኒቨርሲቲ እጥረት ስላለ ተማሪ ሁሉ ማትሪክ የተፈተነ ሁሉ ዩኒቨርሲቲ መግባት ስለማይችል ውጤት ስላልመጣላቸው ራሳቸውን ያጠፉ ስንት bright ልጆች ነበሩ። በዚህ ዘመን ግን እንደ አሸን የፈላ ዩኒቨርሲቲ ኮሌጅ መማር ለሚፈልግ ሁሉ የትምህርት እድል የሚያገኝበት የእግዚአብሔር ብርሃን ሲበራ ወንጌል በነፃነት ሲሰበክ compromise ያልተበረዘ ያልተቀየጠው የእግዚአብሔር ቃል ሲነገር የእግዚአብሔር ክብር ምድሪቱን ሲወርስ ልማትና ብልጽግና እውነተኛው ብልጽግና ከእግዚአብሔር የመጣው እውነተኛው ጣዖቱ ብልጽግና ሳይሆን እውነተኛው ብልጽግና በምድሪቱ ላይ ነበረ። ብዙ ትላልቅ ነገሮች በምድሪቱ ላይ ተሰርቷል። የሚያስደንቁ ዓለምን ሁሉ ያስደነቀ ዓለምን ሁሉ ያስገረመ ወደብ የሌላት ኢትዮጵያ በእነዚህ 27 ዓመታት ወደ 9 መርከቦች ገዝታለች። ለብዙ ሰዎች የስራ እድል የተከፈተበት ኢትዮጵያ ከ Europe ና ከአሜሪካ ሰዎች ሲሄዱ ኢትዮጵያ ውስጥ ተሰርተው ያሉ ዲዛይኖች፣ ፎቆች እጅግ ያስደንቃል። ውጭ ሀገር እንኳን አይተናቸው የማናቃቸው የሚያማምሩ ህንፃዎች ኢትዮጵያ ውስጥ አሉ። ይሄ ደግሞ አዲስ አበባ ብቻ አይደለም። በእያንዳንዱ ክልል ውስጥ አስገራሚ አስገራሚ የሆኑ ድልድዮች የተሰሩበት፣ እነ ሌማሊሞ መንገድ ተስተካክለው በስነ ስርዓት መኪና መሄድ የሚችልባቸው የሆኑበት፣ እነ አባይ ድልድይ ድልድይ የተሰራላቸው፣ አገሪቱ ውስጥ ትክክለኛ የሆነ አንድን አገር አገር ሊያረጋት የሚችል infrastructure ኦች የተጣለበት፣ በቅርቡ ጠቅላይ ሚኒስትር አብይ ከኤርትራው ፕሬዚዳንት ከኢሳያስ አፈወርቂ ጋር የመረቁት መንገድ እንኳን በዛ በ27ቱ ዓመት ውስጥ የተሰራ መንገድ ነው። 27ቱ ዓመት ለኢትዮጵያ ባቡሮች፣ የመኪና መንገዶች፣ ኤሌክትሪክ power ኦች፣ ሆስፒታሎች፣ ትምህርት ቤቶች፣ ለሰው ልጅ essential የሆኑ ነገሮች ሁሉም luxury የሆኑ ነገሮች ሁሉ የተሰሩበት ዘመን የነበረ። ስለዚህ ያንን የብርሃን ዘመን ጨለማ ነው የሚል ካለ ኢሳይያስ 5:20 ላይ እንደተጻፈው ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላልና ወዮልን። ያንን እግዚአብሔር በምድራችን ላይ ድንቅን የሰራው፣ እንኳን እኛን አይደለም ኢትዮጵያኖችን ዓለምን ሁሉ ያስደነቀው፣ ኢትዮጵያ ከድህነት እንዴት ነው እያመለጠች ያለችው ተብሎ የሰው ሁሉ የመነጋገሪያ አርዕስት ሆኗ የነበረችውን ኢትዮጵያ ጨለማ ነው ካልነው ጌታን እጁን እየወጋ እየነከስነው ነው። የእግዚአብሔርን እጅ እንደ መንከስ ነው። ለእኛ ለወንጌላውያን አማኞች የ27 ዓመቱ የነጻነትና የብርሃን የድል ዓመት ነበረ። የመቃብር ቦታ ያገኘንበት። በቀደመው ዘመን ወላጆች ልጆቻቸውን፣ አማኝ ልጆቻቸውን በአካባቢው መሰደዳቸው በአካባቢው መገፋታቸው ብቻ ሳይሆን ልጄ ቢሞት የት እቀብረዋለሁ ብለው የሚሳቀቁበት ዘመን ነበረ። የአማኞች ሬሳ ተፈንቅሎ ለአውሬ የሚሰጥበት ዘመን ነበረ። ይህ የ27 ዓመት ግን የመቀበሪያ ቦታ ያገኘንበት ዘመን ነው። ያንን ግን ጨለማ ነው ካልነው የእግዚአብሔር ቃል ኢሳይያስ 5:4 ላይ እንደሚለው ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው ይላል። እና ለእኛ ለወንጌል አማኞች አልፎም ለመላው ኢትዮጵያ የብርሃንና የልማት ዘመን ነበረ። ለምን ዝም አላችሁ ለሚሉን ሰዎች ደግሞ የኛ ብርሃን የበራልን፣ ከብዙ ስደት የወጣንበት፣ ወደ አደባባይ የወጣንበት፣ ወንጌልን በነጻነት የሰበክንበት፣ ወግ ማዕረግ ያየንበት፣ መብታችን የተከበረበት፣ አምላካችን ከብሮና ከፍ ብሎ ያየንበት ዘመን ስለነበር በዛ ዘመን የምንናገርበት ምክንያት አልነበረንም። በዛ ዘመን ቤተክርስቲያን በነጻነት ብቻዋን የእግዚአብሔርን ቃል ነበር የምታገለግለው። በዛ ዘመን ቤተክርስቲያን የእግዚአብሔር ድምፅ ብቻ ነው የነበረች። በዛ ዘመን ታላላቅ ዘማሪዎች፣ ታላላቅ ሰባኪዎች፣ ታላላቅ ካህናት ንጹህ የሆነውን የእግዚአብሔርን ቃል ብቻ ነበር የሚዘምሩት። በአሁኑ ዘመን ግን ዘማሪውና ዘፋኙ፣ ካድሬውና ካህኑ፣ ነቢዩና አክቲቪስቱ በማይለይበት፣ ሃይማኖትና ፖለቲካ እጅ ለእጅ የተያያዘበት በዚህ ዘመን አፉን ከፍቶ የማይናገር ክርስቲያን ካለ ሕይወቱን ነው መመርመር ያለበት።
ታዲያ አሁን ያለው መንግስት ከበፊቱ መንግስት በምን ይለያል?
አሁን ያለው መንግስትና የበፊቱ መንግስት በምን ይለያል? የአሁኑ መንግስትና የበፊቱ መንግስት አንድ የሚያደርገው ነገር አለ፣ የሚለየው ነገር አለ። አንድ የሚያደርገው ነገር አሁን ያለው መንግስት በፊት የነበረው መንግስት አካል ነው። በፊት የነበረው በ27ቱ ዓመታት ውስጥ የነበረው ጨለማ ዘመን አመጣብን የሚባለው መንግስት አካል የነበረ፣ የዛ part የነበረ፣ የዛ ጀርባ አጥንት የነበረ፣ የዛ ሞተር የነበረው part ነው አሁን ያለው። ስለዚህ የአሁኑ መንግስትና የባለፈው መንግስት አንድ አይነት የሚያደርገው አንድ አይነት ሰዎች ናቸው ያሉት። ነገር ግን ልዩ የሚያደርገው ያኛው መንግስት በ27 ዓመት ውስጥ ጨለማ መጣብን የተባለው መንግስት ራሱ እንኳን ያ መንግስት ኢህአዴግ የተባለው መንግስት ራሳቸው ሲናገሩ የሰማናቸው corrupted ሁነናል፣ መልካም መስተዳደር ጎድሎናል፣ ውስጣችን ተበላሽቷል፣ መለወጥ ያስፈልገናል፣ ጥልቅ ተሃድሶ ያስፈልገናል ብለው ራሳቸው confess ሲያደርጉ እንደሰማናቸው የመልካም መስተዳደር ጉድለት እንደነበረው ይታማል፣ ይነገራል። ብዙ መልካም ነገር ያመጣ administration ቢሆንም ኢህአዴግ የሚባለው ፓርቲ የብሔር ብሔረሰቦችን እኩልነት፣ ራቁታቸውን የሄዱ የነበሩ ከረባት አድርገው ፓርላማ ላይ ሲቀመጡ ያየንበት ዘመን ነው። የሃይማኖት ነጻነት ተሰጥቶን እኩል ከሃይማኖት ጋር ተቆጥረን መብታችን ተከብሮ የማምለኪያ የመቀበሪያ ቦታ የተሰጠበት ዘመን፣ በሀገሪቱ ላይ ደግሞ ትልቅ እድገት፣ በቃ ብዙ አይነት development፣ ኢትዮጵያን ሌላ ሀገር ያደረጋት፣ ከነበረችበት ከዛ ከድቅድቅ ጨለማ under poverty ከነበረችበት አውጥቶ ወደ fast growing country ውስጥ የከተታት፣ ብዙ ድንቅ ነገሮች የተሰራበት እንደመሆኑ መጠን በዛው ልክ ደግሞ ብዙ ክፉ ነገሮች እንደተሰሩበት፣ ወንጀሎች እንደተደረጉበት፣ የመልካም አስተዳደር ጉድለት እንደነበረበት ህዝቡም ይናገራል፣ እነሱም ይናገራሉ። ይሄኛው ፓርቲ ግን ልዩ የሚያደርገው መልካም አስተዳደር የሚባል ነገር አያውቅም፣ ማስተዳደር የለውም ሲጀመር። በሁለተኛ ደረጃ ደግሞ ይህንን ክፉ የሚያደርገው እጅግ ጨካኝና እጅግ አረመኔ ነው። ይሄኛው መንግስት እኛ በዛኛው በ27 ዓመት ውስጥ የነበረው መንግስት ላይ ከባዕድ አገር ጋር ሆነው አገርን ሲያለሙ ነው እንጂ ያየነው፣ ከባዕድ አገሮች ጋር ሆነው የራሳቸውን ህዝብ ሲወጉ አላየንም። በዛኛው መንግስት በ27 ዓመት በነበረው ጨለማ በሚባለው ያ የብርሃኑ ዘመን ኢሳያስ አፈወርቂ ቁልፍ ተሰጥቶት ስረቅ፣ ግደል፣ እረድ ሲባል አላየንም። ልክ ሰይጣን ለመስረቅ፣ ለማረድ፣ ለማጥፋት ይመጣል ተብሎ እንደተጻፈ ለኢሳያስ አፈወርቅ master key ተሰጥቶት ስረቅ፣ እረድ፣ ግደል ሲባል አላየንም። ይሄኛው መንግስት ግን የራሱን ህዝብ መልካም ነው ወርቅ ነው እያለ ሲያቆላምጠው የኖረውን ህዝብ፣ የኢትዮጵያን ህዝብ አሳድሞ፣ ወንድም ከወንድም ጋር አጣልቶ፣ የአማራና የትግሬ ህዝብ ተዋዶ የኖረ ህዝብ ነው። ተጋብቶ ተዋልዶ በባህልም በሃይማኖትም አንድ ሆኖ የኖረ ህዝብ ነው። ይህንን ወንድምና እህት ሆኖ የኖረን ህዝብ እንኳን የእግዚአብሔር ቃል እንደሚናገረው በእነሱ መካከል ጸብን የዘራ፣ በወንድሞች መካከል ጸብን የዘራ፣ በባዕድ ሀገር የራሱን ክልል የገደለ፣ የቀጠቀጠ፣ ያዘረፈ። በጣም የሚደንቀው ነገር ይሄኛው መንግስት ከዛኛው መንግስት ጋር ልዩ የሚያደርገው እግዚአብሔርን የመጠቀሚያ ያደረገ፣ በእግዚአብሔር ስም የሚነግድ። ያኛው መንግስት እኮ እግዚአብሔርን አመልካለሁ እያለ በእግዚአብሔር ስም አልመጣም። ፖለቲከኛ ነን ብለው ነው የመጡት። በፖለቲካ ፖለቲካቸውን ነው ሲሰሩ የኖሩት። ይሄኛው መንግስት ግን እጅግ ክፉ የሚያደርገው እግዚአብሔርን መጠቀሚያ ያደረገ፣ የሃይማኖት ሰዎች ዲያቆናት የሚባሉ ያሉበት፣ ከእያንዳንዱ ሃይማኖት ቁልፍ ቁልፍ ሰዎችን ይዞ በእግዚአብሔር ስም ግፍን የሚሰራ፣ በእግዚአብሔር ስም አመፅን የሚሰራ፣ እግዚአብሔርን ህዝብ ያሴሰነ፣ የእግዚአብሔርን ህዝብ አንድ እግሩን እግዚአብሔር ቤት አንድ እግሩን እግር መንግስት ቤት አድርጎ ግራ ያጋባ፣ የኢትዮጵያን ህዝብ እርስ በርሱ እንዳይተማመን ያደረገ፣ ምድሪቱ ላይ ኃይለኛ ጥላቻን የዘራ፣ እንደገና ኢትዮጵያን ታላቅ ድህነት ውስጥ የከተተ። እና ይሄኛው መንግስትና ያኛው መንግስት ልዩ የሚያደርገው ይሄኛው ጨካኝ ነው፣ ይሄኛው crooked ነው፣ ይሄኛው twisted ነው፣ ይሄኛው evil ነው፣ ይሄኛው corrupted ነው። ይሄኛው ደግሞ ከሁሉ ከኃጢአት ሁሉ የባሰ ኃጢአት የእግዚአብሔርን ህዝብ የእግዚአብሔርን ስም ማትረፊያ፣ የእግዚአብሔርን ህዝብ መነገጃ፣ ቤተ ክርስቲያንን ለሰይጣን ሐሳብ surrender እንድታደርግ፣ ከሰይጣን ሐሳብ ጋር እንድትቆም ያደረገ ነው። ያኛው መንግስት at least ሀገርን አልምቷል። የብሔር ብሔረሰቦች እኩልነትን አምጥቷል። ራቁቱን የሄድ የነበረ ህዝብ ልብስ ለብሶ ተቀምጧል። የሃይማኖት ነጻነት ያልነበረው መናፍቅ ተብሎ ተገፍቶ ተዘግቶ የነበረውን ህዝብ ወደ አደባባይ አውጥቶ የሃይማኖትን ነጻነት እኩል ሰጥቷል። ይሄኛው ግን ያ የተሰጠንን ነጻነት፣ በክርስቶስ ያገኘነውን ነጻነት ወስዶ የራሱ ባሪያ ያደረገ፣ የእሱን ሐሳብ አገልጋይ ያደረገ፣ የእግዚአብሔርን ህዝብ ያረከሰ እጅግ ክፉ መንግስት ነው። ይሄኛው መንግስትና ያኛው መንግስት አንድ የሚያደርገው እንደ ጠቅላይ ሚኒስትር አብይ በኢህአዴግ ፓርቲ ትልቅ ሚናን የተጫወቱ፣ ኢህአዴግ ፓርቲ ላይ ቁልፍ ቁልፍ የሆኑ ሰው፣ በኢህአዴግ ፓርቲ ከገጠር ወጥተው ተምረው ለወግ ለማዕረግ ለሹመት የበቁ፣ እንኳን አይደለም ዶክትሬት የመጀመሪያ ዲግሪና ሁለተኛ ዲግሪን መስራት በጣም ውድ ነው። በኢትዮጵያውያኖች tax money የተማሩ፣ ኢህአዴግ በሚባለው መንግስት ያንን system ከሳቸውና ከሳቸው ጋር አብረው ያሉት እንደነሱ የተጠቀመበት የለም። ይህንኑ ከዛ ፓርቲ ጋር የነበረ ህዝብ፣ በዛ ፓርቲ ኢህአዴግ በሚባለው ፓርቲ የነበሩ የኢህአዴግ አፈቀላጤዎች ኢህአዴግ የሚባለውን ፓርቲ ሰማያዊ ልክ ከሰማይ የወረደ መንግስት አስመስለው ይሰብኩን የነበሩ፣ ከሰማይ የወረደ መንግስት አስመስለው ሲነግሩን የነበሩት አሁን ተገልብጠው ያኛው ጨለማ ነው፣ ይሄ ብርሃን ነው አሉ። The same people in a different name, the same።
Corrupted የሆኑት እዚኛው መንግስት ላይ ቀሩ። The most corrupted one። ይሄኛው መንግስትና ያኛው መንግስት ልዩነቱ this one is the most corrupted one። ይሄኛው crooked ነው፣ ይሄኛው evil ነው፣ ይሄኛው ጨካኝ ነው፣ ይሄኛው የሀገርን ህልውና ያስደፈረ ነው። አገርን ከባዕድ አገር ጋር ሆኖ የወጋ፣ የሀገርን እድገት ያጠፋ፣ የሀገርን infrastructure ያፈረሰ፣ እንደነ ጠቅላይ ሚኒስትር አብይ አይነት በኢህአዴግ ፓርቲ፣ በኢህአዴግ በሚባለው በልተው ጠጥተው ተምረው ለወግ ለማዕረግ ደርሰው የእሱን ያንን መንግስት ጀርባቸውን ሰጥተው ለእኛ ደግሞ እንደ ሌላ ሰው እንደ አዲሱ ነው። የደህንነት መዋቅሩ ቁልፍ ሰው የነበሩ ደህንነት ላይ ተቀምጠው ለኦነግ፣ ለግንቦት ሰባት፣ ለነ ጁሃር፣ ለነ ኢሳያስ፣ anybody ኢትዮጵያን በዛ ዘመን የነበረችውን ኢትዮጵያ unstable ማድረግ ለሚፈልግ ሰው ሁሉ information እየሰጡ አገሪቱን sabotage ያደረጉ፣ አሁን ደግሞ ተገልብጠው ወጥተው ደግሞ እኛ እነዛ ጨለማ ናቸው እኛ ብርሃን ነን የሚሉ ጠቅላይ ሚኒስትር አብይ በትክክል ነግረውናል። አሸባሪዎች እኛ ነን አሉን ሲመጡ። በትክክል በጠቅላይ ሚኒስትር ኃይለ ማርያም ጊዜ አገርን ሲያሸብሩ የነበሩ ሰው እሳቸው ነበሩ። በትክክል ነግረውናል፣ አልዋሹም እዚህ ላይ። ስለዚህ የዚህ መንግስትና የዛ መንግስት ልዩነቱ ያኛው መልካም አስተዳደር ጉድለት ነበረው፣ ብዙ መልካም ነገር በምድሪቱ ላይ አድርጓል። ይሄ ግን ያለውን መልካም ነገር ያጠፋ፣ በጭከና የተሞላ፣ አረመኔ የሆነ፣ controlling የሆነ፣ flattering ቋንቋ የሚጠቀም፣ intimidating የሆነ፣ ዛቻና ማስፈራሪያ የሞላበት፣ በጥላቻና በ anger የተሞላ፣ merciless የሆነ፣ ምህረትን የማያቅ፣ እግዚአብሔርን አውቃለሁ የሚል፣ መሐሪ የሆነውን እግዚአብሔርን አመልካለሁ የሚል፣ ነገር ግን ምህረትን የማያቅ፣ ምህረት የሰጠውን ምህረትን አውቃለሁ የሚል፣ ምህረት የሰጠውን እግዚአብሔርን አውቃለሁ የሚል፣ ነገር ግን ምህረትን የማያቅ። ስለዚህ የዚህ መንግስትና የዛ መንግስት ልዩነቱ number one ትልቁና አንደኛው ትልቁ የዚህ መንግስት አውሬነቱ የእግዚአብሔርን ስም ማትረፊያ መጠቀሙ፣ በእግዚአብሔር ስም መነገዱ፣ በእግዚአብሔር ሕዝብ መነገዱ፣ የእግዚአብሔርን ሕዝብ ማሴሰኑ፣ የእግዚአብሔር ወንጌል ንጹሑ ወንጌል እንዳይሰበክ፣ ያ ብዙዎቹን የለወጠው፣ በምድራችን ላይ ድንቅና ተአምራትን ያመጣው፣ ብዙ ነፍሳትን ወደ እግዚአብሔር መንግስት ያፈለሰው፣ የብዙ ሰዎችን ቀንበር የሰበረው፣ የብዙዎችን እስራት የፈታው ንጹሑ ወንጌል እንዳይሰበክ የእግዚአብሔር ቃል እንዲበረዝ ያደረገ ክፉ መንግስት ነው። ስለዚህ ኢሳይያስ 33 ቁጥር 1 ላይ እንደሚለው አንተ ሳትጠፋ የምታጠፋ በአንተም ላይ ወንጀል ሳይደረግ ወንጀል የምታደርግ ወዮልህ። ማጥፋትህን በተውህ ጊዜ ትጠፋለህ፣ መወንጀልህንም በተውህ ጊዜ ይወነጅሉሃል ይላል እግዚአብሔር ቃል። ይህ ለዚህ መንግስት woe to you ነው የሚለው እግዚአብሔር ቃል። Betray ሳትደረግ betray ያደረግ፣ ወንጀል ሳይኖር crime ሳይኖር crime አለ ላልክ ላንተ ወዮልህ። ኢሳይያስ 33:1 ላይ እንደሚለው አንተ ሳትጠፋ የምታጠፋ በአንተም ላይ ወንጀል ሳይደረግ ወንጀል የምታደርግ ወዮልህ። ማጥፋትህን በተውህ ጊዜ ትጠፋለህ፣ መወንጀልህንም በተውህ ጊዜ ይወነጅሉሃል ይላል እግዚአብሔር ቃል። ሰው በሰፈረው ቁና መሰፈሩ አይቀርምና።